ጤና ይስጥልን ውድ የፋኖ ዳይሊ ቤተሰቦች፣ እንደምንውላችኋል፣ እንደምናረፍዳችሁ፣ እንደምናመሻችሁ እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይድረሳችሁ። ከፋኖ ዳይሊ ሚዲያ በዛሬው የመረጃ ሰዓታችን በአበይትነት የምንመለከታቸውን ጉዳዮች ቀዳሚ አድርገን እየነገርናችሁ ቆይታ እናደርጋለን። አረመኔው የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና መዝጋቱ ተሰምቷል። ይህንን ያደረገው ደግሞ የ74ኛ ክፍለ ጦር ከመፍረሱ ጋር ተያይዞ ሰራዊቱ እንዳይከዳ ከሞጣ ባህር ዳር የሚወስደውን መንገድ ስለመዝጋቱ ነው የተሰማው። በዝርዝር እንነግራቸዋለን። ፋኖ እጅ የገባው መከላከያን ጉድ የሰራውን አደገኛ መሳሪያ እናስተዋውቃቸዋለን። ስበን እንመታለን፣ ስበን እናስከዳለን፣ የማመንመን ስትራቴጂያችን ይቀጥላል ሲል ዘመነ ካሴ መልእክት አስተላልፏል። በዝርዝር ትሰሙታላችሁ። አረመኔው የአገዛዙ ስርዓት የራሱ ልጆች መብላቱን አጠናክሮ ቀጥሎበታል ተብሏል። በደብረ ኤልያስ ከተማ የሚገኘው የብልጽግና ወራሪ ኃይል ትላንት ምሽቱን እርስ በርሱ ውጊያ ከፍቶ አምሽቷል። በውጊያው የደረሰው ጉዳትም እጃችን ገብቷል። ታደምጡታላችሁ። በየአካባቢው አውደ ውጊያዎች እንደቀጠሉ ናቸው። በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ፣ በሁለተኛ ተፈራ ዳምጤ ክፍለ ጦር የዋበር መዝገቡ ዋለልኝ ብርጌድ፣ በስምንተኛ በላይ ዘለቀሽ ፈራው ገርባው ብርጌድ ከፍተኛ ጀብዶች የተመዘገቡባቸው አውደ ውጊያዎች ተደርገዋል። በዝርዝር የምታደምጡ ነው የሚሆነው። አብራችሁን ቆዩ። አድማጭ ተመልካቾቻችን ወደ ዝርዝር መረጃዎቻችን እንሸጋገራለን። የአብይ አህመድ አገዛዝ ከሞጣ ባህር ዳር የሚወስደውን አውራ ጎዳና መዝጋቱ ተሰምቷል። ዘመቻ ማዕበል ብሎ በቀሰቀሰው ውጊያ ሽንፈትን የተከናነበው አረመኔው ሰራዊት በሁሉም አቅጣጫ ከተበታተነ በኋላ በተለይም በአዴት ገረገራ ባህር ዳር የተንቀሳቀሰው 74ኛ ክፍለ ጦር ፍርስርሱ ወጥቶበት ሰራዊቱ እንዳይከዳ ከሞጣ ባህር ዳር የሚወስደው መንገድን ዘግቷል። ለ12 ቀናት አቅዶ ዘመቻ የከፈተው ጠላት ጸረ ማጥቃቱን መቋቋም አቅቶት ጠንካራ የሚባሉ ምሽጎቹን በ4 ቀናት ተሰባብረው ከሞት የተረፉት በየጫካው ተበትነው ለመሰብሰብ በእጅጉ መቸገሩ ታውቋል። ወደ ጦር ካምፖች ለመመለስ ፈቃደኛ ያልሆኑ የአረመኔው ሰራዊት በተቀሰቀሰው አመፅና ኩብለላ ባህር ዳር ዙሪያ ጠላት ስብሰባዎችን እያደረገ ተሽከርካሪዎችን አግዷል። ከዚህ ጋር በተያያዘ ከሞጣ ባህር ዳር የሚወስደውን በመዝጋት ከፍተኛ የሕክምና አገልግሎት ማግኘት የነበረባቸው ታካሚዎች፣ ወላድ እናቶችና ተመላላሽ ንጹሐን ህሙማን ሕይወታቸውን እያጡ ስለመሆኑ የደረሰን መረጃ ያሳያል። የተሰበሩ የጠላት ምሽጎችን ዋቢ በማድረግ መረጃውን ያጋራው ፋኖ ባዬ ደስታ ነው። በእነዚህ ቀጠናዎች ከፍተኛ አውደ ውጊያዎች እየተደረጉ በአገዛዙ ላይ ከፍተኛ ኪሳራ መድረሱ ቀጥሏል። ፋኖ እጀ ገባው መከላከያን ጉድ የሰራው አደገኛ መሳሪያ ስበን እንመታለን፣ ስበን እናስከዳለን፣ የማመንመን ስትራቴጂያችን ይቀጥላል አለ ዘመነ ካሴ። ካሳለፍነው ሳምንት ሰኔ 19 አንስቶ በአማራ ክልል መከላከያ ዘመቻ ማዕበል በሚል ስያሜ መከላከያ የፋኖን አውራ አመራሮች በመግደል ከሰኔ 30 በፊት ወሳኝ ያለውን ተልዕኮ ለማጠናቀቅ ወደ ጎጃም ቀጠና 5 ክፍለ ጦር ማሰማራቱ በስፋት መዘገቡ ይታወሳል። ይሁንና የአማራ ፋኖ በጎጃም ይህንን ከወሎ ጎንደር፣ ከሸዋ ወለጋ፣ ከአዲስ አበባ እንዲሁም ከሁሉም ክልሎች የተውጣጣ የመከላከያ ኃይል በመቋቋም ዘመቻውን ማክሸፉን ተናግሯል። አያይዞም አብይ አህመድ ስልጣን ከያዘ ወዲህ ትልልቅ ኦፕሬሽኖችን አቅደው አሳክተዋል የተባሉ መኮንኖች የተሳተፉበት የፋኖ አመራርን የመምታት ልዩ ኦፕሬሽን በአስደናቂ ሁኔታ መከላከል ችለናል። የመከላከያን ዘመቻ መከላከል ብቻ ሳይሆን በመልሶ ማጥቃት አክሽፌዋለሁ ብሏል። በዚህ ውጊያ ጠላትን በሚገባው ቋንቋ አናግረን በርካታ ሙትና ቁስለኛ ምርኮኛ አድርገን መልሰነዋል። በዚህ መሰረት በርካታ የቡድንና የነፍስ ወከፍ መሳሪያ እንዲሁም ተተኳሾችን ማግኘት ችለናል ሲልም አስታውቋል። ታዲያ ከዚህ ሰሞነኛ ውጊያ ጀርባ ፋኖ በመከላከያ ላይ የተጠቀማቸው ከባድ መሳሪያዎች ልዩነት ፈጣሪዎች እንደነበሩ ለማወቅ ተችሏል። ከነዚህ መሳሪያዎች ውስጥ አንዱ ደግሞ ጸረ ተሽከርካሪና ጸረ ሰው የጦር መሳሪያ ሲሆን በአጭር ርቀት ውስጥ ተወንጭፎም ከባድ ጉዳት ማድረስ የሚችል ነው። መሳሪያው Multiple Rocket Launch System በተሰኘ ቴክኖሎጂ የበለጸገ መሆኑ የታወቀ ሲሆን በስፋትም መነጋገሪያ ሆኗል። ይህ በአጭር ርቀት ጥቃት ለመፈጸም ያስችላል የተባለው የሮኬት ጦር መሳሪያ ለፋኖ ግስጋሴ ትልቅ አስተዋጽኦ አበርክቷል። ይህ መሳሪያ ለመጀመሪያ ጊዜ ይፋ የሆነው ከ6 ወራት በፊት የአማራ ፋኖ በጎጃም ሰብሳቢ ፋኖ ዘመነ ካሴም ለወራት ከእይታ ርቆ ድንገት ብቅ በማለት መግለጫ በሰጠበት ወቅት ነው። ዘመነ እንዳለው ፋኖን ለሚከተለው የማመንመንና ገዝግዞ የመጣል ስልት ይህ አዲስ የጦር መሳሪያ ከፍተኛ አስተዋጽኦ የሚያበረክት ነው። ያ በወቅቱ የተዋወቀው ተወንጫፊ የውጊያ መሳሪያ Crude Multiple Rocket Launching System ከሚለው ምድብ ውስጥ የሚያርፍ ሲሆን እስከ 20 ኪሎ ሜትር ርቀት ውስጥ የሚገኝ የትኛውንም ኢላማ አነጣጥሮ መምታት የሚችል ነው። በቀላሉ ከቦታ ቦታ መንቀሳቀስ የሚችል በመሆኑም የመከላከያ ተሽከርካሪዎችና ተዋጊዎችን ኢላማ አድርገውም የድንገቴ ጥቃት ለመፈጸም ፋኖ ተጠቅሞበታል። የአማራ ፋኖ በጎጃም ዘመናዊና በመከላከያ ከባድ ጉዳት ማድረስ የሚችሉ የጦር መሳሪያዎችን ከታጠቀም ቆይቷል። የጦር መሳሪያዎቹም ምሽግ የሚደረማምሱ፣ ታንክ የሚሰብሩና በራሪ አካል መተው የሚጥሉ ናቸው ተብሏል።
በሰሞነኛው ውጊያ ዘመነ ከወራት በፊት አብሮ የተነሳቸው ጸረ ታንክና ጸረ ድሮን መሳሪያዎች ጥቅም ላይ ውለዋል። የውጊያ መሳሪያዎቹ በሰውም በተሽከርካሪም ላይ ሊጠመዱ የሚችሉና ከባድ ጉዳት የሚያደርሱ ናቸው። የፋኖ ሳይንቲስቶች የሰሯቸው ናቸው የተባሉት እነዚህ መሳሪያዎች ምሽግ የማፈራረስ፣ በራሪ አካል መትቶ የመጣል አቅም ጭምር ያላቸው ናቸው ተብሏል። በሰሞኑ ጦርነት ጥቅም ላይ የዋሉት አብዛኞቹ መሳሪያዎች የውጊያ መሳሪያዎቹ ዘሪሁን 13 በሚል የፕሮጀክት ስያሜ ለወራት ብዙ ሲለፋባቸው የቆዩ ናቸው። ይህ በዘሪሁን አወቀ የተሰየመው ፕሮጀክት በትግሉ ወቅት ባለፈው ዓመት የተሰዋው ዘሪሁንን ለማስታወስ ጥቅም ላይ የዋለ ነው። ከ6 ወራት በፊት ዘመነ ካሴ ፕሮጀክቱን ይፋ ሲያደርግ ባስተላለፈው መልእክት ይህ ለመላው የአማራ ሕዝብ ሀብት ነው። ኮዛችንን ሲያገለግል ይኖራል። ትግላችን ፍትሐዊ፣ ዓላማችን ወርቃማ ነው። ትላንት በክላሽም በቆመህ ጠብቀኝም ተዋግተናል። ይህ መሳሪያ ባይኖርም አሸንፈናል። ይህን መሰል ፈጠራ የውጊያ አቅማችንን ያሳድጋል፣ ሞራላችንንም በ70% አቅም ይጨምርለታል። ይህንን አስተባብረን የሚቀረን የትግል ምዕራፍ ላይ እንደርሳለን። ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ይቀጥላል። በመጠዝጠዝ ጠላትን ረፍት በመንሳት አመንምነን እስትንፋሱን ሲጥ እናደርጋለን ሲል በወቅቱ ተናግሮ ነበር። አክሎም እነዚህ ዘመናዊ መሳሪያዎች ለመደበኛ ውጊያ እየዋልን ስንሄድ የድል ጊዜያችን አጭር ይሆናል፣ ከፍታችን ይቀጥላል። ይህ ስለሆነ መሳሪያዎቻችን ከዛሬ ጀምሮ ጥቅም ላይ እንዲውሉ ትዕዛዝም ፍቃድም ሰጥቻለሁ ሲል የአማራ ፋኖ በጎጃም ዋና ሰብሳቢ ፋኖ ዘመነ ካሴ መልእክት ተናግሮ ነበር። እናም በሰሞነኛው ውጊያ ላይ በስፋት ጥቅም ላይ የዋሉት አደገኛ መሳሪያዎቹ ከፋኖ ድል ጀርባ በምክንያትነት የሚጠቀሱ ናቸው። ወደ ሌላኛው መረጃ ተሸጋገርን። አረመኔው የአገዛዙ ስርዓት የራሱ ልጆች መብላቱን አጠናክሮ ቀጥሎበታል ተብሏል። በደብረ ኤልያስ ከተማ ውስጥ የሚገኘው የብልጽግና ወራሪ ኃይል ትላንት ምሽቱን እርስ በርሱ ሲጠዛጠዝ አምሽቷል። የእርስ በርሱ ተኩስም ምክንያት በሰራዊቱ መሃል የተፈጠረው ዘረኝነት መሆኑን የውስጥ መረጃዎች አድርሰዋል። በብልጽግናው ጉያ ውስጥ የሆነውም አማራም ከአረመኔው የጥፋት በትር መዳን አልቻለም። በዚህ የተኩስ ልውውጥ በርካታ ሰዎች የሞቱ ሲሆን ቁጥራቸው የማይታወቅ የወራሪው ኃይልም ቆስለዋል። በተጨማሪም 6 የሚሆኑት ደግሞ ከዚህ ራሱንም ከሚበላ ስርዓት ከድተው ወጥተዋል። አማራ እስከሆንክ ድረስ ማንም ሁን ማን ሰው በላው አረመኔው አገዛዝ እንደ ዘንዶ ይውጣል። ዛሬ የጥይት ማብረጃ ያደርጋል፣ ነገ ራሱ ይውጣል ብሏል። ፋኖ ዘመነ ባሳዝነው የቀኝጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ባስተላለፈው መረጃ። በየአካባቢው አውደ ውጊያዎች ተጠናክረው እንደቀጠሉ ሲሆን በትላንትናው ዕለት በጎጃም የሆኑ አበይት ሁነቶችን እንገራችሁ። በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ዘመቻ ምህረት መንጌ በሚል ባደረገው ማጥቃት በጭስ አባይና አካባቢው የሚገኘው ጠላት ላይ መብረቃዊ ጥቃት ፈጽሟል። በዚህ ዘመቻ በርካታ የጠላት ኃይል የተደመሰሰ ሲሆን በቅንባባ ቀጠና የተሰማራው የአረመኔው ኃይልም መበታተን ገጥሞታል። በዚህም የተበታተነውን ኃይል ለመሰብሰብ ከባህር ዳር ሞጣ የሚወስደውን ዋና አስፋልት መንገድ በመዝጋት የትራንስፖርት መስተጓጎል እንዲፈጠር አድርጓል። ወደ ሁለተኛ ተፈራ ዳምጤ ክፍለ ጦር ስንሸጋገር የዋበር መዝገቡ ዋለልኝ ብርጌድ የህዝብ ማዕበል በመፍጠር ባደረገው ማጥቃት አርመኔውን ከነበረበት ቦታ አባሮ ድጎ ጽዮን አስገብቶታል። በስምንተኛ የበላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ ደግሞ የበላይ ዘለቀ ስምንተኛ ክፍለ ጦር አመራርና የክፍለ ጦር ተወርዋሪ ኃይል ሸበል በረንታ የኩበት ቀበሌ ላይ ከፍተኛ ውጊያ ሲያደርጉ ለው ጠላት ወይ እናቴን ሲል ውሏል። በተመሳሳይ ሽፈራው ገርባው ብርጌድ አባላት መርገጭ ከተማ ላይ ውጊያ በማድረግ ጠላትን ሲገርፉት ውለዋል። በዚህ ወረዳም ወፍትማ አቦ ላይ የተጀመረው ውጊያ እንደቀጠለ ስለመሆኑ ለማወቅ ተችሏል። የጊዮን ብርጌድ ሰከላ ወረዳ ግሽ አባይ ከተማ ሮንዳ የሚጠብቀውን ግብረ ኃይል በቁጥጥር ስር አውሏል። የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ተምዘግዛጊ ሚሳኤሎች መብረቁ ሻለቃ አባላት ከምሽቱ 4 ሰዓት ወደ ሰከላ ወረዳ ግሽ አባይ ከተማ ሰርገው በመግባት አሸባሪ ኃይል የመሸገበትን compound ወይም ዋርድያ ሲጠብቅ የነበረውን ግብረ ኃይል በቁጥጥር ስር በመዋል ከከተማ ይዘው ወጥተዋል። ግዴለሹ አሸባሪ ኃይል ግሽ አባይ ከተማ ነዋሪዎችን ዱላ በማስያዝ የመሸገበትን ካምፕ ቢያስጠብቅም ከሞት ሊያድነው እንደማይችል ጥልቅ ማሳያ ነው። አይበገሬዎቹ የመብረቁ ሻለቃ ከአሁን በፊትም ከተማ ሰርገው በመግባት አንድ ያገዛዙን ጋንታ መሪ ጉሮሮውን አንቀው መውጣታቸው የሚታወስ ነው። በትላንትናው ዕለትም ወደ አበስከን ቀበሌ የተንቀሳቀሰው ዘራፊና አሸባሪው ኃይል የአናብስቶቹን ጊዮን ብርጌድ አባ ግሽ ሻለቃ ምት መቋቋም ሲያቅተው የጉሌ ሻለኛ ቀበሌ ጉሌ ኪዳነ ምህረት በሩ ጎጥ ኗሪ አቶ ገበያው ዘለቀ የተባለውን ንጹህ አርሶ አደር በአሰቃቂ ሁኔታ ረሽኗል። ህዝባችንን ስቃዩና መከራው እንዲበዛ በብልጽግና ጆሮ ሆናችሁ እያገለገላችሁ ያላችሁ የግሽ አባይ ከተማ ነዋሪዎችም ከድርጊታችሁ እንድትቆጠቡ በጥብቅ እናስጠነቅቃለን ብሏል። ለሚሊሻ አባላት የአህያ ባል ከጅብ አያስጥልም እንዲሉ አበው የአብይ ወታደር ከሞት እንደማያድናችሁ አውቃችሁ ከድርጊታችሁ ተቆጥባችሁ ወደ ፋኖ እንድትቀላቀሉ በድጋሚ ወንድማዊ ጥሪ ተላልፎላችኋል። የአገዛዙ የፈሪ ዱላም በደጋ ዳሞት ማህበረሰብ ላይ ከፍተኛ ግፍ እያደረሰ ነው። የአስገድዶ ድጋፍ ሰልፍ ያስወጣውን ማህበረሰብ ከትላንት ማለትም ከትላንት በስቲያ ሰኔ 25 ቀን 2017 ጀምሮ ደግሞ በስማቸው የተመዘገበ የጦር መሳሪያ ያላቸውን የማህበረሰብ ክፍሎች በግፍ እያሳደደ ወደ ማጎሪያ ካምፕ እያስገባ ይገኛል። እስካሁን እስካሁኑ ሰዓት ድረስ ከ60 በላይ ግለሰቦች ወደ ማጎሪያ የገቡ ሲሆን መሳሪያ በእጃቸው የሌላቸው 150 ሺህ ብር እንዲከፍሉ እያስገደደ ይገኛል። በመሆኑም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የአብይ አህመድ ዙፋን ጠባቂ ሰራዊት አሁንም ተጨማሪ ግፍና መከራዎችን በፈረስ ቤት ከተማና በዙሪያው ባሉ አካባቢዎች ላይ ሊፈጽም እንደሚችል ተረድታችሁ ተፈጥሯዊ ራስን የመከላከል መብታችሁን ተጠቅማችሁ አካባቢውን በፍጥነት በመልቀቅ መሳሪያችሁን ለጠላት መጠቀሚያ እንዳይውል አስፈላጊውን ጥንቃቄ እንድታደርጉ ስንል እናሳስባለን ብሏል። ይህ ሳይሆን ቀርቶ ግን መሳሪያችሁን ለጠላት በፍቃድ አሳልፋችሁ በምትሰጡ ግለሰቦች ላይ አስፈላጊውን እርምጃ የምንወስድ መሆኑን ለማሳወቅ እንወዳለን ሲል መልእክት አስተላልፏል። በሶስተኛ የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ጠላት በገፍ እየመጣ የስቦ ማስከዳቱ እንደቀጠለ ነው ብሏል። አስር አለቃ አጫሉ ተስፋዬ ከ99ኛ ክፍለ ጦር 3ኛ ሬጅመንት 59ኛ የሻምበል የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድን ተቀላቅሏል ሲልም መረጃውን አድርሶናል። ውድ የፋኖ ዴይሊ ቤተሰቦች፣ አድማጭ ተመልካቾቻችን፣ ለዛሬ እኩለ ቀን የመረጃ ሰዓታችን ወደ እናንተ ያደረስናቸው መረጃዎች በዚሁ ተጠናቀዋል። አብዛኛውን መረጃዎቻችን በጎጃም ግንባር ያጠነጠኑ ናቸው። በአመሻሽ መረጃ ሰዓታችን በሁሉም ቀጠናዎች የተፈጸሙ አበይት ሁነቶችን አጣርተን በዝርዝር እናደርሳችኋለን። ለዛሬ እዚሁ ቃን እንሰናበታችኋለን። አብራችሁን ስለቆያችሁ ምስጋናችን ይድረሳችሁ። በሌላኛው የመረጃ ሰዓት እስክንገናኝ ድረስ በቸር ቆዩን። ሰላም።